አስደናቂ ጽዋ።
ታምሩማ የጎረቤት ልጅ ሙጎጎ ባውደ ዓመት ሰብራብኝ፣ እኔም ተናድጄ ባውደ ዓመቱ እንዴት ከሰው ቤት እንዳልጋግር አይሆንልኝም። ከቤቴ ምን ጊዜው ላድርስ ብዬ ተበሳጭቼ አሳየኝ ቅዱስ ሚካኤል ብዬ 10 ሳንቲም አምጥቼ ቋጥሬ ሄድኩኝ። ወዲያው በሶስተኛው ቀን ግን ያቺ ልጅ በቁርጠት ልትሞት አድራ እናትየዋ መጥተው ይቅርታ ጠየቁኝ።
ጽዋ የተለመደ ነው በዚህ በአካባቢያችን፣ በተለይ በጎንደር ጽዋ ይታወቃል። በዚህ ወደዚህ ወጣ ብሎም አሁን ቂርቆስ አለ። እንደዚህ ሰው ሰርቆ የቂርቆስ ጽዋ ከተደፋ ሰውየውን ሆዱን እንዲንፍት አድርጎ ነው የሚገል፣ ይገላል፣ ይሞታል። ካላመነ ግን ምንድነው የሚደረገው? መጀመሪያ ደብዳቤ ተጽፎ ሰበካ ጉባኤው ቤተክርስቲያን ይነበባል። ይሄ ዕቃ ስለጠፋ ጽዋ ሊደፋ ስለሆነ የወሰዳችሁ መልሱ ተብሎ ሽማግሌ ሶስት ሽማግሌ ተመርጦ በሽማግሌዎች አማካኝነት ሰውን ቢፈራ እንኳን ያ ሰው ያ የተሳሳተ ሰው ለሽማግሌዎቹ ነው የሚናገር።
ዝም ብሎ አይደፋም። ምክንያቱም መንፈስ ቅዱስ የሚያርፈው በውሃው ላይ ጸበልም ይሆን መንፈስ ቅዱስ አርፎበት ነው ጸበል የሚሆነው እንጂ ውሃው ብቻውን ሊያገለግል አይችልም። ከደፋ ነው ስለማይቆጠር ነው። ከቤተ ክርስቲያን ከሚቀደሰው መጥቶ ተቀድቶ ይመጣል። ከዚያም በኋላ ከጸሎተ ማርያም መልካ ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስ መጥቶ ነው ካህናት ደግሞ ከዚያም በኋላ የሚካኤል መልክም አንስተን ጨምረን ከዚያው ላይ እንግዲህ ቅዱስ ሚካኤል ስራውን ይስራልህ፣ የኛም ግዳጃችን ስራችን ጨርሰናል። ከዚህም በኋላ አንተም ቅዱስ ሚካኤል አንተ ስራህን ስራልኝ፣ ግደለውም አጥፋውም አልልም፣ ታምርህን አሳየኝ ግለጽልኝ ብለህ ከዚች ከምትደፋባት ቦታ መድፋት ትችላለህ።
የብፁዓን አባቶች ታላቅ አሻራ።
ትልቅ ገዳም ሊሆን ነው፣ እላይ ሊሆን ነው፣ ትልቅ ገዳም ሊሆን ነው። ተመኝተውበት ነው የሄዱ።
መጥተው ሰንበት ትምህርት ቤት ሁሉ እያስተማሩ ከካህናት ማሰልጠኛውን ደግሞ ገብተው እንዳንድ ተራ መምህር እያስተማሩ
መካን ሴቶች በልጅ የሚባረኩበት፣
መውለድ አቁሞ የነበሩት ወለዱ። ሚካኤል ሰማኝ አሉና እንደው ሰማኝ ሚካኤል የሚለውን ሲያንጸባርቁ የዲያቆን ይርጋ አባት አይ መምህር ገብረ ሚካኤል ማለት ነው እሱን ብቻ ሳይሆን ብዙ ሰው ስለሚሰማ ሰሚው ሚካኤል ነው የምንለው ብለው ተመካክረው ሰሚው ሚካኤል ተባለ።
ድቡልቡል ድቡልቡል ድንጋዩ ነበሩ። ወደ ሶስት ናቸው፣ ወደ አራት ነበሩ። ሴቶችን ሲያዝሏቸውም እየወለዱበት ጀምረው ነበረ።
ከውስጥ የተገኘ ሲቆፈር ድንጋይ ድንብልብል ድንጋይ አለች፣ ነጭ ድንጋይ ከዚህ ውስጥ የተገኘ ሲቆፈር መሰረቱ
አብነት የሆኑ በብዙ ተፈትነው በጽናት ያሉ አባቶች በዚህ ይገኛሉ።
እታ አባታችሁ እየተባለ ያምን አትስሩ እየተባለ እየተከለከለ በግድ ነው የሰራ ነው። ቤተክርስቲያኑ እንዲሰራ በግድ አስደነቀነ። ህዝቡ እንዲሰራ ፍላጎት ስላለው ሌትና ቀን ሰራው።
ከ3 ከ4 ህዝቡ ሲከፈል ዲያቆናት አልነበረውም። ዕጣን፣ ዘቢብ፣ ቀዳሽም ባለመኖሩ በጣም ይቸገር እንደነበርና
ይሄ ደግሞ ጥንት አባቶቻችን ቅድም ያያችኋቸው አባቶች መከራቸውን አይተው የሰሩት ነውና ወደፊት ቅርስ ነው።
የቅዱስ ሚካኤል ታሪኩ ከባድ ነው። ነግሬውም ዘርዝሬውም እንኳን የማልጨርሰው ማለት ነው።
ውለታው ትልቅ ነው። ያሳደገን መልአክ ዛሬም ከኛ ጋር ነው።
አቤቱ አንተ ለልጅ ልጅ ሁሉ መጠጊያ ሆንህልን። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ መቼም መች አንተ ነህ። ሰውን ወደ ሐሳር አትመልሰው፣ የሰው ልጆች ሆይ ተመለሱ ትላለህ። 1000 ዓመት በፊትህ እንዳለፈች እንደ ትናንት ቀን እንደ ሌሊትም ሰዓት ነውና ዘመኖች በፊትህ የተናቁ ናቸው። በማለዳም እንደ ሳር ያልፋሉ፣ ማልዶ ይበቅላል ያልፋልም፣ በሰርክም ጠውልጎና ደርቆ ይወድቃል። ልጆች አባቶቻቸውን አደራ ተቀብለው ለልጅ ልጆቻቸው ለማሻገር እየደከሙ ነው። በጎንደር ሀገረ ስብከት ሰሚው ቅዱስ ሚካኤል ቤተክርስቲያን።
ብፁዕ አባታችን ብፁዕ ወቅዱስ አቡነ ተክለ ሃይማኖት በዛም በወቅቱ ፓትርያርክ የነበሩት የኢትዮጵያ ፓትርያርክ ማለት ነው። አጋጣሚ በዚህ መጥተው ቦታውን አይተው ተደንቀው አድንቀው 200 ብር በዛን ሰዓት ሰጥተው ይሄን ቦታ ገዳም ብየዋለሁና ብፁዕ ሊቀ ጳጳስ ይሄን እንዲያስተገብሩ ብለው አዘው ሂደው ባዘዙት መሰረት ሰሚው ቅዱስ ሚካኤል ገዳም ነው የሚለው። አሁን ደብዳቤው ያለው ከ document ውስጥ ሰሚው ቅዱስ ሚካኤል ገዳም የሚል ነው። ይሄንን በብፁዕ ወቅዱስ በፓትርያርኩ በአቡነ ተክለ ሃይማኖት በባይታዊው በሳቸው ምክንያት ብፁዕ አባታችን ብፁዕ ወቅዱስ አቡነ መርቆሬዎስም ይህን ትእዛዝ ተቀብለው ገዳም ማለት ብቻ ሳይሆን መላ ዘመናቸውን ከ71 ጀምሮ እስከሚሄዱ ወደ ፓትርያርክ እስከሚወጡ ወደ አዲስ አበባ እስኪሄዱ ድረስ በፍጹም ሐሳባቸው በፍጹም ሂደታቸው ሁሉ ይህንን ቤተክርስቲያን ሳይለዩ መጥተው ሰንበት ትምህርት ቤት ሁሉ እያስተማሩ ከካህናት ማሰልጠኛውን ደግሞ ገብተው እንዳንድ ተራ መምህር እያስተማሩ መጻሕፍቶቹን መጽሐፈ ቅዳሴ ወደ 10 አምጥተው አበርክተዋል። ወደ 100 መጽሐፍ ቅዱስ ማለት ነው ለሚማሩት ተማሪዎች አምጥተው አበርክተዋል ማለት ነው።
አክሱም ጽዮን ኑሮ ሲመጡ አትተው ይሄ ጥሩ ገዳም ለመሆን ይችላል፣ ገዳም ለመሆን ይችላል። አገሩም ጥሩ ሆኖ ሰርቶት ያለ ጥሩ ሆኖ ነው ይዞት ያለ ገዳም ለመሆን ይችላል። ትልቅ ገዳም ሊሆን ነው፣ እላይ ሊሆን ነው፣ ትልቅ ገዳም ሊሆን ነው። ተመኝተውበት ነው የሄዱ። እንደ አጋጣሚ እኔ የተገኘው እኔን ባረኩኝ። እኔም አመግሶ አሳልሞኝ ሰራተኛው እኔ ነኝ፣ ይሄን የጀመርኩት እኔ ነኝ፣ ይሄም እኔ ነኝ ብዬ አድርገውኝ ሄዱ።
ታቦቱ ከባህሪ ግንብ፣ ባህሪ ግንብ የሚባል እዚህ ከትልቅ ገዳም ነው የመጣው። በአባታችን በአቡነ መርቆሬዎስ ነው። እንግዲህ መላከ ሰላም ቄስ ነጋሽ አለሙ የሚባል አባት ይዘውት መጣው ተባርኮ የገባው እዚህ ቤተልሔም በ1971 ነው። ከዚህ በኋላ ግን አባቶቻችን ሰሚ ሚካኤል ወይም ይሄ ቤተክርስቲያን ከምን ይተከል የሚል ጥያቄ ነበራቸውና አንዳንድ አባቶች በዚህ ታች የምናየው አቡነ አረጋ የሚባል አካባቢ አለ። በዚህ ደግሞ ሎዛ ቤተክርስቲያን ሲግላል ኮረብታ የሚባል አለ። አዲስ አራዳ የሚሏቸው ደግሞ በዚህ ዋርካ አለ። ይሄ ይባል ሲሉ እጣ ሲዋጣ ያው እጣው ከዚህ ደርሷልና ይሄ በጣሊያን ፎርቶ መጋሌ ወይ የጣሊያን ቦታ ነው የነበረው። የጣሊያን ቀለሃም በወቅቱም ተገኝቷል። ስለዚህ ከዚህ በኋላ አባቶች ይሄን ነገር ካየና ከሰማን ብለው ቤተክርስቲያኑን እንግዲህ ቅድም ያያቸዋቸው አባታችን አባ ገብረ መድኅን መረሳ በ1971 ዓመተ ምህረት እችን መቃኛዋን ወይም ቤተልሔሟን ተሰርቶ በ1972 ሰኔ 12 ቀን ነው ቤተክርስቲያኑ በቤተልሔሙ እንዲቀደስ የተደረገ። ይህም ሲደረግ አባታችን ብፁዕ ቅዱስ አቡነ መርቆሬዎስ ቦታውን መጥተው ባርከው ታቦቱን ባርከው ካስገቡ በኋላ ይህንም ቦታ የመሰረት ድንጋይ ጥለው እንዲሰራ ካደረጉ አባቶች ቅዱስ አባት መካከል አንዱ አባት አቡነ መርቆሬዎስ ናቸው።
እኛ የእሳቸው ቃል ኪዳን አለብን። በእግራቸው ስር ውለን ተምረናል። ቤተክርስቲያኑ ያለ አግባብ መሬቱ እንዲሄድበት ሆኗል። ስለዚህ የእሳቸውን አርአያ ይዘን የእሳቸውን ፈለግ በመመልከት እንግዲህ እሳቸው በፈቀዱት ነገር ይሄ ቤተክርስቲያን ከ40 ዓመት በላይ ዕጣን ማስቀደሻ የተለያዩ ተግባራትን አጦ ካህናት በ10 ብርና በ30 ብር ለ40 ዓመት ነው ያገለገሉ። አሁንም ድረስ እነ ቄስ ተሻለ ለ45 ዓመት ያህል ለ40 ዓመት ያህል እያገለገሉ አባቶች አሉ፣ ካሉት ካህናት ውስጥ ማለት ነው።
በጣም ተጨቁኖ የነበረ።
አባ ገብረ መድኅን መረሳ ይባላሉ። እሳቸውም እንደዚህ ልጅ ተቋርጦባቸው ሲወልዱ ነበር። መጨረሻ መሀል ላይ ጋፕታ ተፈጥሮ ኧረ ቅዱስ ሚካኤል ብለው ሲለምኑ እንደገና መውለድ አቁሞ የነበሩት ወለዱ። ሚካኤል ሰማኝ አሉና እንደው ሰማኝ ሚካኤል የሚለውን ሲያንጸባርቁ የዲያቆን ይርጋ አባት አይ መምህር ገብረ ሚካኤል ማለት ነው እሶን ብቻ ሳይሆን ብዙ ሰው ስለሚሰማ ሰሚው ሚካኤል ነው የምንለው ብለው ተመካክረው ሰሚው ሚካኤል ተባለ።
መጀመሪያ እዛ ሀገር እንትን ስንል እዚሁ ከተማ ነዋሪ ነበርኩኝ። ከዚህ ነዋሪ ከተማ ስንሆን አዎ አንድ ሴትዮ የወታደር ሚስት ናቸው፣ ሞቱ። ከዚህ ዓለም ሲያልፉብን ተክለ ሃይማኖት ነበር ደብራችን። ከተክለ ሃይማኖት ልንቀብር ስንሄድ እዚህ ሬሳ እያመጣችሁብን ሲሉ ህዝቡ ተሰብስቦ አስፈቀደ። ቤተ ክርስቲያኑ ተሰራልን።
በ1971 ተጀምሮ በ72 ዓመተ ምህረት በብፁዕ ቅዱስ አቡነ መርቆሬዎስ የዚያን ጊዜ ብፁዕ አቡነ መርቆሬዎስ ማለት ነው በሳቸው ባራኪነት ፈቃጅነት ሻለቃ መላኩ በነበሩበት ወቅት ማለት ነው ስመጥር የሆኑት የበየምድር ወይም የሰሜን ጎንደር ዋና የዞኑ መሪ የነበሩት ሻለቃ ታዋቂ የነበሩት በደርግ የነበሩት ማለት ነው። በሳቸው ዘመን የተመሰረተ ማለት ነው። በሳቸው ባራኪነት በቄስ ነጋሽ በሚባሉ ቄስ ከባህሪ ግንብ ታቦቱ መጥቶ ሰኔ 12 በ72 ዓመተ ምህረት ታቦቱ ገብቶ እሳቸውም በዛው ይሄንን ቡራኬ የመሰረት ድንጋይ አስቀምጠው እንደገና ከኢኮኖሚው የተነሳ በ73 ተጀምሮ በ76 አልቆ ሰኔ 12 በ76 ዓመተ ምህረት እንደገና ከመቃኞ ወይም ዛሬዋ ቤተልሔም ብለን ከምንጠቀምባት ወደዚህኛው ህንጻ ቤተክርስቲያን ገብቶ እየተጠቀምን እንገኛለን።
የደብረ ሰላም ሰም ቅዱስ ሚካኤልን እንግዲህ ለጎንደር ሀገረ ስብከት ከመጡ በኋላ 1971 ዓመተ ምህረት መቃረቢያ ተሰርታ ተጀምሮ 1972 ዓመተ ምህረት ሰኔ 12 ቀን በሳቸው ቡራኬ መቃረቢያው ላይ ታቦቱ ከባህሪ ግንብ መጥቶ ከገባ በኋላ ሁለተኛውን ቤተክርስቲያን ዋናውን ቤተክርስቲያን አሁን የምንገለገልበትን እንዲሰራ አባታዊ መመሪያ በመስጠት ከ73 ጀምሮ አባቶቻችን በሁመራ፣ በመተማ፣ በአስመራ፣ በባህር ዳር ኮሚቴ በማዋቀር ቤተክርስቲያኑ ስራ እንዲጀመር መመሪያ ሰጡ። ኮሚቴ አዋቀሩ። ከ1973 ዓመተ ምህረት ጀምሮ ኮሚቴው እያንዳንዱ ማህበረሰቡ ዛሬ የምትመለከቱት አሁን ያለውን እዚህ የአየር ማረፊያ ቀበሌ 1 የሚባለው አሁን ከዚህ በታች ያለው ሳይሆን አሁን የኢትዮጵያ አየር መንገድ ያለበት ሙሉ አውሮፕላን ማኮብኮቢያው ቦታ የአየር ማረፊያ ቀበሌ 1 ከፍተኛ 4 ቀበሌ 21 ተብሎ የሚጠራ ነው። እሱን አካባቢ ላይ ባለው ማንኛውም ማህበረሰብ በማስተባበር ህብረተሰቡ ከእለት ገቢው በመሰብሰብ ደሞዝ ካለው ደሞዝ ሲከፈለው ከእያንዳንዱ payroll ላይ ከዛው ላይ ገንዘብ የሚሰበስብ ኮሚቴ ተዋቅሮ ከየደሞዙ ገንዘብ እየተቀነሰ ጠላ የሚጠምቀው ነጋዴው ከእያንዳንዱ ተሰብስቦ 19,840 ብር በመሰብሰብ ኮንትራት ተሰጥቶ 1976 ዓ.ም ሰኔ 12 ቀን ይህ አሁን የምንገለገልበትን ቤተክርስቲያን አገልግሎት እንዲሰጥ ባርከው ወደ ልማት ስራ እንዲገባ አድርገዋል።
መጀመሪያ ጊዜ መጀመሪያ ኮሎኔል አሰፋ የሚባሉ ነበሩ። ይህም ቤተ ክርስቲያን ስንቆፍር ምን አገኙ? ወንበር፣ የድንጋይ ወንበር አገኙ። እንደዚህ እንደ ሰው እንደ ተሰራች ያችን ድንጋይ ከዚያ ላይ አስቀመጧል። ከዚያ ላይ ተቀምጣ ስትኖር ነበር። ደግሞ ከውስጥ ስንቆፍር ምን ተገኘ? ይሄው ድቡልቡል ድቡልቡል ድንጋዮች ነበሩ። ወደ ሶስት ናቸው፣ ወደ አራት ነበሩ። ሴቶች ሲያዝሏቸውም እየወለዱበት ጀምረው ነበረ።
ከውስጥ የተገኘ ሲቆፈር ድንጋይ ድንብልብል ድንጋይ አለች፣ ነጭ ድንጋይ ከዚህ ውስጥ የተገኘ ሲቆፈር መሰረቱ።
በሰሚው ቅዱስ ሚካኤል ቤተ ክርስቲያን የብፁዕ ቅዱስ አቡነ መርቆሪዎስ በጵጵስና ዘመናቸው ለትልቅ ተልዕኮ ያጩት በዚያን ወቅት የጀመሩት አሻራዎች ዛሬም ድረስ ለትውልድ ምስክር በመሆን የእርሳቸውን አርአያ እየተከተሉ ያሉ አባቶችን አፍርተዋል።
ሰርተነዋል። ምንም ወደኋላ ወደ እንትን ሳንል ግርማ አድርገን የሰራ ነው። ግርማ እታ አባታችሁ እየተባለ ያምን አትስሩ እየተባለ እየተከለከልን በግድ ነው የሰራ ነው። ቤተክርስቲያኑ እንዲሰራ በግድ አስደነቀነ። ህዝቡ እንዲሰራ ፍላጎት ስላለው ሌትና ቀን ሰራው።
ብፁዓን አባት ብፁዕ ወቅዱስ አቡነ መርቆሬዎስ በ72 ዓመተ ምህረት ወደ ጎንደር ተዛውረው መጡ። ከዛ በኋላ ማመልከቻ ወደ ብፁዕ ወቅዱስ አቡነ መርቆሬዎስ ቀረበ። ከዛ በኋላ አቡነ መርቆሬዎስ መጥተው ግን በሰኔ 12 ቀን ታቦቱን አስገብተው ባህር ግንብ ከሚባል አለቃ መንከር የሚባል ነበረ። ከዛ ታቦቱ መጥቶ ቄስ ነጋ መልአከ ሰላም ነጋሽ አለም ባለ አለቃ አምጥተው ከዛ በኋላ በብፁዕ በቅዱስ አቡነ መርቆሬዎስ መጥቶ ታቦቱ ከመንበረ ሰኔ 12 ቀን ገባ፣ ተቀደሰ። ከዛ በኋላ ይሄ ደግሞ በ73 ዓመተ ተጀመረ። ደግሞ ይሄ ትልቁ ቤተክርስቲያን በ76 ዓመተ ምህረት ሰኔ 12 ቀን ደግሞ አሁን ያለንበት ቤተክርስቲያን ገባ። ከዛ በኋላ እንዲህ ያለ በልማትም ሆነ ማንኛውም ነገር ብዙ እንቅስቃሴ እየተደረገ ቤተክርስቲያን ለመስራት እንደገና ያው ልማት ጀመርነ ምንም አልነ ግን አልተሳካም እያለ ነው እንጂ ህብረተሰቡ አሁን አካባቢ ችግረኛ ስለሆነ ግን በዚህ በኩል አሁን በተስፋ እንጠብቃለን። ቤተክርስቲያን መሆን ሁሉ በተስፋ አሁን ተሞል እንደምታዩት ነው። በፀሐይ በዝናብ ችግር አለ። ፀሐይም ሆነ ዝናብ ቤተክርስቲያን የጉባኤ ቤት ደግሞ አለ። ታዲያ ተማሪዎች በረሃብ በጽም በችግር ላይ ነው ያለው። ረዳት አጥተው ይገኛሉ።
በ74 ዓመተ ምህረት ቦታው እንዲከለል አደረጉት። እንግዲህ አባቶቻችን የሚሉት የጎንደር ከተማ ከተማና ገጠርን እንዲለይ ያደረጉትኝ ካርታ እንዲሰራለትኝ ብፁዕ አቡነ መርቆሬዎስ ናቸው። ለጎንደር ከተማ አይደለም ለዚች ቀበሌ፣ ለጎንደር ከተማ ትልቅ አስተዋጽኦ ሰርተዋል።
ብፁዕ አቡነ መርቆሪዎስ ከዚህ ተቀምጠው ቁጭ ብለው ነው የሚውሉ ለእኔ በትግርኛ እየተናገሩ ታሪከኛ አቡነ መርቆሪዎስ በደንብ ሆኖ የሰሩት አቡነ መርቆሪዎስ ናቸው። ከእግዚአብሔር በታች ተአምር በታች አቡነ መርቆሪዎስ ቤተክርስቲያን በደንብ አድርጎ ያሰሩትና የሰሩት እሳቸው ናቸው። አይዛችሁ እያሉ ለእኛ
በዚህ ቦታ አባት ጦሮች ነው የነበሩ፣ በሀገር ባለውለታ ነበሩ። ሲኖሩ ግን ቤተክርስቲያን የላቸውም። በዚያ በቤተክርስቲያን ችግር ደብዳቤ ጽፈው ለአቡነ እንድርያስ ደብዳቤ ያገቡ። ወዲያውኑ በቀጥታ መጥተው አቡነ እንድርያስ ቦታ ካላችሁ እሰጣችኋለሁ ብለው መጡ። ቦታውን አሳዩ፣ ሰጧቸው። ቦታውን አሳዩአቸው። ከዚያ በኋላ በሉ ተዘጋጁ መጥቼ ባርክላችኋለሁ ሲሉ አሁንም ጊዜ አንሰጠውም፣ አሁኑ ባርከውልን ሄዱ። አሁን ነው ስራ የምንጀምር አሏቸው። ከጀመራችሁ እሺ ብለው ባረኩላቸው። በ1991 መቃረቢያዋን ሰሩ። በዚያ እንደገባ በዚያው ሲገለገል ከዚያ ጀምሮ ያው መላከ ሰላም ነጋሽ አለሙ ባለቅነቱም ተሹመው ሲያገለግሉበት የቆዩ ከዚያ አብረው የነበሩ ቄሶች ቄስ ጌጡ ወንድማገኝ፣ ቄስ ተሻለ አሉ። እሳቸውም አሁን እነሱ እነ ቄስ ጌቴ ሁላም ያው በአገልግሎት መጀመሪያም በቅስና ኋላም አለቃ ሆነው ቄስ ጌቴ ሲያገለግሉበት ቆይተዋል። አሁንም ደግሞ ተተክተው አሉ። እነ ቄስ አስምሮ አሉ። ቄስ ተሻለ ራሳቸውም አሉ። ቄስ ሰምረም ይባላል። ቄስ ዳንኤል፣ ሁለቱ ቄስ ዳንኤል አሉ። እነሱ እዚሁ ተምረው እያገለገሉ በቅስና አሉ። በዲቁና የነበሩ አብረው ሲያገለግሉ የነበሩ ያን ጊዜ በኋላ በየቦታው ለስራ ቢሄዱም እነ ይርጋ ገብረ ሚካኤል፣ እነ ሉቃስ፣ እነ ሙሌ አባተ የሚባል አለ። አሁንም እሱ እነ ደሞዝ አባተ በዲቁና እነ ቄስ ታረቀ ያገልግለዋል። እዚህ ቦታ ላይ አገልግለዋል። በመርጌታነት ቀደም ሲል መርጌታ ገብረ ሚካኤል ሲያገለግሉ ኋላ መርጌታ ሰለሞን መጣ። እነሱም አብረው ከዚህ ደብር እንደ ህዝቡ ሆነው ይህን ደብር ሲያገለግሉ እስካሁን እስካለንበት ደረጃ ሲያገለግሉ ቆይተዋል።
አባታችን ከአክሱም ጽዮን ሲመለሱ አየር ማረፊያ ላይ የበረራ ሰዓታቸው ስለቆመባቸው እባካችሁን እዚህ አካባቢ ቤተክርስቲያን አለ ብለው ሲጠይቁ እዛ አካባቢ ያሉ ፖሊሶችን አይ አዲስ የተመሰረተ ቤተክርስቲያን አለ ገና መቃረቢያ ያለበት፣ ስለዚህ እዛ እሳቸው መጠው ከዚህ ባርከው ጸሎት አድርገው 200 ብር ለጊዜው ይሄን እንኩ ለበረከት ይሁንላችሁ አባቴ፣ ይሄ ልጄ፣ ይሄ ቦታ ትልቅ ቦታ ነው፣ አደራ ሰጥቻለሁኝ፣ ትልቅ የሚደርስ ቦታ ነው፣ በገዳምነት የሚያገለግል ተአምራት የሚሰራበት ነው ብለው አባታችን ብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ዘኢትዮጵያ አደራ ሰጠዋቸዋል።
ይሄ ግን በብፁዕ ቅዱስ አቡነ መርቆሬዎስ ካህናት ማሰልጠኛ 50 ሰው ከፍቶ ይህንን ቤት ይሄ መማሪያ ማደሪያ ታችኛው ይሄን መኝታቸው ነው። ይሄ ደግሞ መማሪያ blackboard አለ መማሪያ ነው። ከዛ ውስጥ ደግሞ ምጎጎው ንብረት በሙሉ ሻይ መጠጫ ብዙ ነገር አለ። ውስጥ ደግሞ እንደተሟላ ነው ያለ። ዝም ብሎ አሁንም አለ፣ ምጎጎውም አለ፣ ድስቱም አለ፣ እንደሞላ ነው ያለ። ከዚህ ላይ ቤት ነበረ፣ ትልቅ ቤት ነበረ፣ ፈርሶ ነው እንጂ ትልቅ ቤት ነበረ፣ ማድ ቤት ነበረ ትልቅ እና በደንብ አድርገው ከዛ በኋላ በ90 ዓመተ ምህረት ነው አቡነ ኤልሳ ይሄ ድንኳን ተተክሎ ህዝብ ላይ ድንኳን ሆኖ ምርቃን ህዝቡ እየመጣ እየተናገረ ህዝቡ በደንብ ነው የነበረ። ከዚህ ሜዳ እየተደገሰ በድንኳን ነው ሲመረቅ በቅኔ በስንት ነገር ሲመረቅ የነበረ። አሁን ግን መምህራን ራቀን ቦታው፣ መኪና ደግሞ በወቅቱ ችግር ነበረ። ባጃጅ የለ፣ መኪና የለ፣ ርቆና ለአባታችን አሉ። ከዛ በኋላ እስከ ጊዜው እስከሚጠብቀው እስከሚለው እስከ አሁን ጋቢ በልና ብሎ አሁን ግን ከዚያ ጎንደር 50 50 ሰው አለ። አሁን ሁሉ ይሰለጥናል።
እኔ ስለዚህ ቤተክርስቲያን በደንብ አድርጌ ቄስ ነጋሽ መትረን ሰርተን ከቄስ ነጋሽ ነጋሽ አለሙ አለቃችን ወክለናቸው ነበር። ያን ጊዜ እንደገና በደንብ ሊይዙት ከእሳቸው ጋር ሆኜ በደንብ አድርጌ ሰርቻለሁ። ከዚያ መጨረሻ መጀመሪያ ጀምሮ እስከ መጨረሻ፣ ከመጀመሪያ ጀምሮ እስከ መጨረሻ ሰራተኛውን እኔ ለሚካኤል የሰራሁት። በተለይም የለ ደገ ሰላም የለ መሰረቱ ለቤተክርስቲያን መሰረቱ የለ ግንቡ አልሰራሁም እንጂ ሰርቻለሁ።
ተራሮችን ከውስጣቸው የሚያጠጣቸው ከስራ ፍሬ ምድር ትጠግባለች። እህልን ከምድር ያወጣ ዘንድ ለምለሙን ለሰው ልጆች አገልግሎት ሳርንም ለእንስሳ ያበቅላል። አቤቱ ስራህ እጅግ ታላቅ ነው፣ ሁሉም በጥበብ አደረግክ።
ቤተክርስቲያን በአንድ ጎን እየሰራን አታክልቱን በአንድ ጎን እያለማን እስከዚያ ድረስ ይኸው ይኖራል። አታክልቱ ራሱ ምስክር ማለት ነው። ወይራው ሁሉ መጀመሪያ ጊዜ ይሄ ለታቦቱ በክል በዚች ብቻ ነበረ ክሉ። ይህንን አጸዱን ተከል ይሄ ወይራውን። ከዚያ ወዲያ በኋላ ኮርስ እዚህ መምህሩ የንታ ሰለሞን የሚባሉ አሉ መምህራችን፣ እሳቸው ትምህርት ገባን። በዛው ይህንን ትምህርት እንደገባን በዛ ላይ ደግሞ ምን ተከል፣ ሙዝ ተከል፣ ባባያ ተከል፣ ሎሚ ተከል፣ ኮክ እሱን እናለማ ነበረ። ሙዝ፣ ቡና፣ ጌሾም ልናለማ ነበር። ጌሾ ክልክል ነው አሉን። ያው ስንል ኮርስ ተከፈተ። እንደገና ዙሪያው የቤተ ክርስቲያኑ ክል 200 ጋሻ ተኩል ነው ተብሎ ክሉ። ከዚያ ወዲያ ያው ኮርሰኛው የምድሩ ካህን የሰሜኑ ካህን እዚህ ነበር እየመጣ ኮርስ ተከፍቶ በዚያ መምህራችንን ይዘን ይህን ዙሪያውን ባህር ዛፍ ተተከለ። ባህር ዛፍ ተተክሎ ይኖራል። የላይኛው ይኸው ምንድን ወሰደው፣ አየር ኃይል ወሰደ። ያንን ምስክር እንኳ ውሃውን አፍርሰውት እንዲሁ ውሃ ነበረ። በውሃ እያጠጣን እንደዚህ በየነቀነቅን እያጠጣን አለማ ነው። ከዚያ ወዲያ መቼ ፈቃዱ የእግዚአብሔር ሆኖ ያኛው ፈረሰ። ይሄ ግን አለ ይኸው።
ሰሚ ቅዱስ ሚካኤል የተባለበት የተለያዩ ሰዎች ሲሳሉ መጥተው ጸሎት ሲያደርጉ ጽዋም ሲደፉ ወዲያው ነው የሚደርሰው። እንግዲህ እንደ ማስረጃ እንደው አንድ ሁለት መጥቀስ እችላለሁ። ከጅማ ራእይ አይቻለሁ ብለው የመጡ አንዲት እናት መጥተው ጸበሉን ተጠምቀው አይናቸውን ቀብተው አይናቸው ተገረመ፣ አይናቸው በርቶላቸዋል። ይሄ ሁሉም ያሉ ሽማግሌዎችም ሆነ የህዝበ ክርስቲያኑ የሚያውቀው የተገለጠ ነው። በ89 አካባቢ ማለት ነው። እና ይህ ጸበል ዛሬ አቁሟል፣ ደርቋል። ወፍጮው ጥግ ነው ዛሬ። በዛን ሰዓት ግን ወፍጮ እዛ አልነበረም። ወፍጮ በምዕራብ በኩል ነው የነበር። አሁን ግን አየር መንገዱ ሲወስደው የወፍጮውን ቦታ ሲወስደው ወፍጮ ተነስቶ በጸበሉ ጥግ ስለተተከለ እንግዲህ ነገሮችን እግዚአብሔር ቢያውቅም እንኳን እኛ ከምንማር ከተማር ነው የተነሳ ከጸበሉ ጥግ ወፍጮ ቀርቦ በመተከሉ ይመስለኛል ወፍጮ እንትኑ ጸበሉ ደርቋል። እና ግን እኛ አጥረን አስቀምጠናታል ቦታዋን ማለት ነው። እና ይሄ ነው። ሁለተኛ አንዲት እህት ደግሞ እንደዚሁ ከእህል ጋር መርዝ ቀላቅለው ያው ሰጥተዋት በጭንቅ ታማ ለሰሚው ቅዱስ ሚካኤል ይሄንን ታሪክ ቀይረ እዚህ በሽታ ከዳንኩ አንድ ጀሪካን ጠላና አንድ ዳቦ ደፍቼ ከባለቤቴ ጋር ይዤ እመጣለሁ ብላ ተስላ ወዲያው ከዛ በሽታ መርዝ ጠጥታ፣ እንግዲህ መርዝ የምናውቀው በሕክምና ወይም በተለያየ እንደው በፍልስፍና ካልሆነ እንደዚህ አይታወቅም። በሰለጠነ በከተማ ዘንድ እንግዲህ ግን ይቺ እህት ግን በእምነት ለመልአኩ ተናግራ ይሄ መድኃኒት ከውስጧ እንዳልሆነ ሆኖ ተቀይሮ ሰላም ሆና ስለቷን አምጥታ አስገብታለች ማለት ነው።
እንግዲህ አየር ማረፊያ ሰሚ ሚካኤል ድሮ ህዝቡ የነበረው ከጀርባችን በምናየው በምስራቅ በኩል ነው ህዝቡ የነበረው። ያው ለአውሮፕላን ማረፊያው ሲባል ህዝቡ ቤተ ሲፈርስ ግማሹ ህዝብ ደብራችን ለቀን አንሄድም በማለት በዚህ አካባቢ እንደተቀመጡና ግማሹ ደግሞ ተንቦላ ግራር ሰፈር ሄደዋል። ከዚህ በኋላ እንግዲህ ቤተክርስቲያኑ አገልጋይ አልነበረውም። ከ3 ከ4 ህዝቡ ሲከፈል ዲያቆናት አልነበረውም። ዕጣን፣ ዘሪብ፣ ቀዳሽም ባለመኖሩ በጣም ይቸገር እንደነበርና ከዛ በፊት ግን አባታችን ብፁዕ ቅዱስ አቡነ መርቆሬዎስ በየዕለቱ በየእሳቱ እኔም ራሱ ከዚህ ከእሳቸው እግር ስር ቁጭ ብዬ ተምሬያለሁ። መርጌታ ገብረ ሚካኤል ሰለሞን ረዳ የሚባሉ አባት አሉን። አሁንም ቅድም ሲናገሩ ነበር። አብረው ቁጭ ብለው ሰንበት ትምህርት እያስተማሩ እኔም ሕፃን ሁኜ የሉቃስ ወንጌል የምትል መጽሐፍ ነበር አስታውሰውና በዛ የተነሳ ስሜን ሉቃስ ብለው ጠርተውኛልና መጽሐፍ ሙሉ እንደሰጡኝ አባታችን እንዳስተማሩና ይሄ ትልቅ ገዳም እንደሚሆን ይናገሩ።
የመጀመሪያው ችግረኛ ልጆችን እንዲረዱና የትምህርት አቅርቦትን እንዲማሩ ለማድረግ ነው፣ ችግረኛ ተማሪዎች። ሁለተኛ ችግረኛ ልጆችንና ችግረኛውን ማህበረሰብ በወቅቱ አባት ጦር ነው እዚያ አካባቢ ያለው በኃይለ ሥላሴ ያስተመረምሩ፣ በደርግ በኃይለ ሥላሴ የነበረው ደግሞ ከ67 አንስቶ አብዛኛውን በወታደር እና በአባት ጦር የነበረ ማህበረሰብ ስለሆነ አካባቢው አባቶቻቸው በተለያየ ቦታ ይሄዱ ነበሩ። ስለዚህ ሰው ጡረታ የሚያገኛት ገንዘብ ዝቅተኛ በመሆኑ በጣም ለችግር የተጋለጠ ነበረ። ስለዚህ እነዚህን ማህበረሰብ እንዴት መርዳት አለብኝ አሉና ለማቋቋሚያ የሚሆን የድሃ ልጆችን ከ350 በላይ ተማሪዎችን በመለየት በቀበሌው ለነዛ ልጆች ደብተር፣ ዩኒፎርም በመስጠት ሪፖርት አደረጉ። ድጋፉ መጣላቸው። በዛ መሰረት የአካባቢ ወጣቶች እኔን ጨምሮ እኔ ለምሳሌ 3 ወር የልብስ ስፌት ሰልጥኛለሁ ራሴን እንድችል። ሌሎችን ደግሞ እንዴት ነው የሚያደርጓቸው? በግ ይገዛና በግ አርብቶ እንዲጠቀም፣ ለሌላው ደግሞ በግ ይገዛና በግ አርብቶ እንዲጠቀሙ፣ ላም ገዝቶ ጊደሮችን በመስጠት፣ እህል ነጋዴ ለመሆኑ ደግሞ የእህል መግዣ ገንዘብ መቋቋሚያ ይሰጡና ማህበረሰቡ ራሱን ሰርቶ ራሱን እንዲቀየር ከተረጅነት ነፃ እንዲሆን የሚል ነው። እንግዲህ ይሄ ከ1976 ዓመተ ምህረት የሰሩት ዋና ተግባራቸው ነው። ይሄም በማድረግ አባታችን በርካታ ተግባራትን እዚህ ቤተክርስቲያን ላይ ማድረግ ችሏል። እንግዲህ ቤታችን የነበረው እንደምታውቁት እዚህ በላይ ያለው አየር መንገዱ ላይ በመሆኑ ኳስ ስንጫወትም ሌላ ተግባራትም ስንፈጽም አባታችን ከላይ ሲመጡ መኪናቸውን የምንመለከት፣ ልክ የእሳቸው መኪና ሲመጣ ሁሉም ህፃናት የእሳቸው መኪና መጣል ተከትሎ ይመጣል። እሳቸው ቁጭ ብለው ያስተምሩና ላይ በእርዳታ የሚመጡ ነገሮች አሉ፣ ብስኩቶች አሉ፣ የተለያየ ነገሮች የሚያመጡት ነገር አለ። ለካህናት የሚሰጡ ዳቦ የሚዘጋጁ አሉ፣ ሻዮች አሉ። ልክ እኛ እሳቸውን ተከትለን ስንመጣ የበረከት የእሳቸውን ለማግኘት በርካታ ነገሮችን ተማሪዎች እንድናገኝ ሆነናል። በርካታ ዲያቆናት እንዲወጡ አድርገዋል።
ይህን ብፁዕ ወቅዱስ አቡነ መርቆሬዎስ በ78 ዓመተ ምህረት ከአዲስ አበባ አምጥተው ለካህናት ቤተክርስቲያኑ አገልግሎት እንዲውል ለካህናት መገልገያ መቀደሻ መወደሻ እንዲሆን ሁለት ዕቃ ከአዲስ አበባ አምጥተው ሰጡን። ይህንን ከዛ ጀምሮ ላይ ነበርነ ገና ቤቱ ያልፈረሰ በውሃ ሲፈጭ ነበረ። በውሃ በዛ እንግዲህ ለአየር መንገድ ተብሎ በፈረሰው ደግሞ እንደገና ያዛምተን ደግሞ ሁለት ወፍጮ ይፈጫል። ጥሩ ነው። በሳቸው ኃይልና በሳቸው ጥረት ግረት ነው እንደገና አድርገው ይህን በልማት ምክንያት አድርገው ይህን አሁን ጥሩ ወፍጮ ነው፣ ይሰራል።
ይሄ የበርበሬ ወፍጮ ከአሁን በፊትም በነበሩት የሰበካ ጉባኤዎች ተሰርቶ ነበር። ነገር ግን አሁንም የኃይል ችግር ይታያል። በተደጋጋሚ ኃይል እንዲጨመረን ጠይቀን ነበር። ነገር ግን የሚነሳው ለኃይል መጨመሪያ የሚያስፈልገው ገንዘብ በጣም ብዙ ነው። ከ1.4 ሚሊዮን በላይ ነውና ለትራንስፈርመር ስለሚያስፈልግ ለቤተክርስቲያኑ አንድ ትራንስፈርመር ያስፈልገዋል ከ300 ኪሎዋት በላይ ማለት ነው። ስለዚህ ይሄንም እንደምታዩትኝ ተሰርቶ አዲስ ነው፣ ብዙም አገልግሎት አልሰጠም። ነገር ግን እንደዚህ ብሎ የተቀመጠው በኃይል ማነስ ነው። አሁንም ቢያንስ ቤተክርስቲያኑን ማገዝ የሚፈልጉ ሰዎች፣ በሙያም በገንዘብ ማገዝ የምትፈልጉ ሰዎች ይሄን የበርበሬ ወፍጮ እንዲሰራልን። ምክንያቱም የቤተክርስቲያኑ በጀት more የካህናት ደሞዝ በየወሩ የሚከፈለው በዚህ ወፍጮ ነው። ቅድም ባያችሁትኝ ሁለት የእህል ወፍጮና በበርበሬው ነው። ስለዚህ ቢያንስ ይሄን ቢሰራ ደግሞ የካህናትን ደሞዝ ከማሻሻል ቤተክርስቲያኑን በተለያዩ ነገሮች ለመደገፍ የሚያስችል ነው። ስለዚህ ቢያንስ ይሄንም እንዲንቀሳቀስ የገንዘብ እርዳታ ያስፈልጋል። ስለዚህ እንደዚሁ በሀሳብም በገንዘብም ቤተክርስቲያኑ ላይ እገዛ እንድታደርጉልን ጥሪዬን ማቅረብ እፈልጋለሁ።
በዚህ ቤተክርስቲያን ብዙ የአካባቢው ተወላጅ ዲያቆናት ጎልተው የወጡበት በ1984፣ 85፣ 86 አካባቢ ነው። ብዙ ወጣቶች የዲቁና ትምህርት ከመማራቸው በላይ የስነ ምግባርን የሃይማኖት ትምህርትን ከመማራቸው ባሻገር የዚህን ስነ ምግባር ይዘው አሁን ትልልቅ ደረጃ የደረሱ አሉ። አንዱ ወንድሜ ዲያቆን ሀብታሙ ገለቱ ይባላል። ልዩ ስሙ ግን ሉቃስ ነው የሚባለው። ሉቃስ የተባለበት ሰንበት ትምህርት ቤት ስንማር የመጽሐፍ ቅዱስ ጥቅስ እያወጣን እናነባለን። የመጽሐፍ ቅዱስ ጥቅስ እያወጣን ስናነብ ሁሌም ቢሆን በየሳምንቱም በየቀኑም በየወሩም የሉቃስ ወንጌልን እያወጣን የሚያነበው ሙሉ መጽሐፍ ቅዱሱ የለሱ የሉቃስ ወንጌል ነው። በዛ የተነሳ ሉቃስ የሚል ተቀጽላ ስም ተሰጥቶታልና የዲቁና ትምህርት እየተማርን ቀን ደግሞ በተጓዳኝ የወንጌል የንባብ ትምህርት እንማራለን። ግዕዝ፣ እዝልና ቁም ተብሎ ማለት ነው። ለምሳሌ መልእክተ ዮሐንስን ስንማር መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ እያልን እንማራለን። ይሄን ስጨርስ ወደ ግዕዝ ትሸጋገራለህ። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ እንዜንወክሙ እያልክ ልክ ይሄን ስጨርስ የመጨረሻው step የቁም ምንባብ ይባላል። ያን የቁም ምንባብ ምንድነው? መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ እያልክ ታነባለህ። እና ይሄን እየተማርን እያለ ግዕዝ ላይ እያለን መልእክተ ዮሐንስ እያልን እየተማርን ከዛፍ ስር ሆነን ከዋንዛ ስር ሆነን እንማር ነበርና ከሱ ጋር ተያያዥ ስላለው ማለት ነው። እሱ በመሃል ዋንዛ ወቅቱ ፍሬ አፍርቶ የሚበላበት ወቅት ነው። ዋንዛ ማለት just እንደ ማር አይነት ጣዕም ያለው ተፈልፍሎ የሚበላ ነው እና ዛፍ ላይ ወጥቶ ይበላል። ከዛ አንድ ወንድማችን አብሮ ከምንማረው ጓደኛችን ውስጥ ዋንዛ ይፈልጋል እና ስጠኝ እንዳይለው መምህሩ ይሰማሉ፣ ይገርፉናል። ዝም እንዳይል ደግሞ ዋንዛ ፈልጓል። እሱ ደግሞ ተሸልኮ ላይ ወጥቶ ያስቀናል። ከዛ ምን ቢለው ጥሩ ነው? መልእክተ ዮሐንስ የሚለውን ቀይሮ ሉቃስዬ ዋንዛ ስጠኝ ይለዋል። እሱ ደግሞ ላይ ሆኖ እየጠረጠረ ይልክለታል። ከዛኛ ደግሞ እንሰማለን። ከዛ መምህሩ እንዴ አንተ እንዴት አድርገህ ነው የምታነበው? እስኪ እንደገና ደግሞ ይለታል። ሉቃስዬ ዋንዛ ስጠኝ ይላል። በዜማ አስመስሎ ማለት ነውና እንደዚህ አይነት moment ኦችን ያሳለፍንበት ቤተክርስቲያን ነውና ውለታው ትልቅ ነው። ያሳደገን መልአክ ዛሬም ከኛ ጋር ነው። የአባቶቻችንን ቅርስ እና ይዞታ አስጠብቀን ለቀጣይ generation ለማስተላለፍ እጅግ በአይነቱና በይዘቱ ግዙፍ የሆነ በ2500 ካሬ ላይ ያረፈ ቤተክርስቲያን ካቴድራል ጀምረናል። ከ44ቷ ቤተክርስቲያናት ብቸኛና አንደኛ የሆነ ነው።
እስካሁን ድረስ ከዚህ ቦታ ጸልዮ ተስሎ የማይፈጸምለት ሰው የለም። እኔ ሁላችን ራሱ ብዙ ምስክርነት አለን በራሳችን ማለት ነው። ብዙ በወዳችን የምናውቀው ነገር ስላለ እኔ በእውነት እውነትም ሰሚው ነው።
የቅዱስ ሚካኤል ታሪኩ ከባድ ነው። ነግሬውም ዘርዝሬውም እንኳ የማልጨርሰው ማለት ነው። እና መላከ ኃይል እውነቴን ነው የምላችሁ፣ በጣም በጣም ገናና መልአክ ነው። እዚህ ሁኜ ደጅ እየጸናሁ ወደ ሌላ ቦታ ልሄድ ስል እግሬን ስርስር ያደርገኛል ልሄድ ስል። አሁን ደግሞ አንተ እዚህ ነው መቀመጫህ ብሎ መሰለኝ የራሱ ታሪክ የራሱ ነው። ሌላ ቦታ መሄድም አልችልም። ከሄድኩ ልብሴም ሳይቀር ይጠፋኛል። አንድ የልብስ አጥቤ ብን ብሎ በየት እንደሄደም አላወቅኩም። ልሸሽ ብያለሁ እና እግሬ እንደዚህ አድርጎ እንደ ሰው ጫማ ለብሼ ከሰው ጋር እኩል ሁኜ አሁን ደግሞ የቤተ ክርስቲያኗ ከዲቁና እስከዚህ ድረስ ደርሻለሁ።
ዋሴ ደሴ እባላለሁኝ። የምህንድስና ባለሙያና የዩኒቨርሲቲ መምህር ነኝ በሲቪል ምህንድስና። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማዕከላዊ ጎንደር ዞን ሀገረ ስብከት በአዞ ጸዳ ክፍለ ከተማ የደብረ ሰላም ሰሚው ቅዱስ ሚካኤል ወቅዱስ ጊዮርጊስ ቤተክርስቲያን የኪነ ህንፃ ዲዛይንና ግንባታን አጠቃላይ ምህንድስናዊ ገለጻ ለመስጠት ያክል ኪነ ህንፃውን በተመለከተ ስናይ ኪነ ህንፃው እጅግ ዘመናዊና የዘመኑን የግንባታ ቴክኖሎጂ የጠበቀ እንዲሁም ደግሞ ስርዓተ ቤተክርስቲያንንም የጠበቀ የኪነ ህንፃ ዲዛይን ያለው ነው። አጠቃላይ ስፋቱን ስንመለከት ደግሞ ይህ ህንፃ የሚያርፍበት ቦታ ከ2160 ካሬ አካባቢ ይይዛል። በዚህ ውስጥ በእያንዳንዱ ክፍሎች ውስጥ መቅደሱን ስንመለከት መቅደሱ ከ134 ካሬ በላይ የሚሆነውን ቦታ ይሸፍናል። እንዲሁም ደግሞ ቅድስቱ 156 ካሬ አካባቢ የሚሆነውን የሚሸፍን ሆኖ የቅኔ ማህሌቱን ደግሞ ያየን እንደሆነ 970 አካባቢ ካሬ የሚሸፍን ሆኖ ከ700 እስከ 900 የሚሆኑ ምእመናን በዚህ ቦታ ላይ አገልግሎቱን ማግኘት ይችላሉ ማለት ነው። ሌላው ከመሬት በላይ የምእመናን ማስቀደሻ ቦታ ነው። እሱ ደግሞ 407 አካባቢ ካሬ የሚሆነውን ቦታ ይይዛል። በዚህ ላይ ደግሞ ከ200 እስከ 300 ምእመናን አገልግሎት ማግኘት ይችላሉ ማለት ነው። ከዚህ በተጨማሪ እንግዲህ በዚህ ህንፃ ይዘት ውስጥ ያለው ሌላው ተጨማሪ ክፍል ደግሞ ምንድነው? የህንፃው ዙሪያ በረንዳ ነው። ዙሪያው በረንዳ ደግሞ 506 ካሬ አካባቢ የሚሸፍን ነው። በዚህም ላይ በርካታ ምእመናን ቁጥር ያላቸው ምእመናን አገልግሎት ማግኘት የሚችሉ ይሆናል። ህንፃው አጠቃላይ ሁለት የደወል ቤቶች አሉት። እንዲሁም ደግሞ እስከ 70 የሚደርስ ሜትር ድረስ የሚደርስ አውደ ምሕረት የሚኖረው ነው የሚሆነው። ከዚህ በተጨማሪ የቤተክርስቲያኑ ጉልላት ደግሞ 10 ሜትር ራዲየስ ያለው ሆኖ እስከ 50 ሜትር ከፍታ የሚኖረው ይሆናል። በተጨማሪም የህንፃው አጠቃላይ የዙሪያውን ከፍታውን ያየን እንደሆነ እስከ 20 ሜትር ከፍታ ድረስ የሚደርስ ህንፃ ነው ማለት ነው፣ ህንፃ ቤተክርስቲያኑ ማለት ነው። ይህ እንግዲህ ከህንፃው ይዘት አኳያ እና በአጠቃላይ ተገንብቶ ሲጠናቀቅ የህንፃው ይዘት ምን ይመስላል ከሚል አኳያ ያለው ሲሆን ይህ ቤተክርስቲያን እንግዲህ ግንባታው ከተጀመረ 3 ዓመታትን አስቆጥሯል። ባለፉት 3 ዓመታት ከ5,312,000 ብር በላይ ለዚህ የግንባታ ስራ ውሏል። የስራውን ሁኔታ በ percent ስናይ ደግሞ 2.13% አካባቢ ነው የተከናወነው። እጅግ በጣም ትንሽ ነው እንግዲህ ባለፉት 3 ዓመታት የተከናወነው። እንግዲህ መጀመሪያ ምህንድስናዊ ግምት ስንሰጠው እንግዲህ ካለው ሀገራዊ እንግዲህ በየአካባቢዎች በተለያዩ አካባቢዎች የተለያዩ ቤተክርስቲያኖች እንደ አዲስ ይገነባሉ። እንዲሁም ደግሞ ነባር ቤተክርስቲያኖች እድሳት ይደረግላቸዋል። ከዚህ አንጻር የኦርቶዶክስ ተዋሕዶ ምእመናን በርካታ ተጽዕኖዎች ስለሚኖርባቸው ብለን በማሰብ ከ10 እስከ 15 ዓመታት ባሉት ጊዜያት ይህ ቤተክርስቲያን ተገንብቶ ቢጠናቀቅ ተብሎ ነው የታሰበው። ከዚህ ውስጥ 3 ዓመታትን ወስዷል። በሚቀጥሉት 7 እና 12 ዓመታት ድረስ ተከናውኖ እንዲያልቅ ነው እንግዲህ በምእመናን ድጋፍና እንግዲህ የአጠቃላይ የአማኞቹ በዚህ ላይ አስተዋጽኦ እንዲያደርጉ ጥሪ የምናስተላልፈው ማለት ነው። በዝርዝር ስንመጣ እንግዲህ በዋና በዋና ግብዓት ደረጃ ለምሳሌ እንደ ብረት፣ እንደ አሸዋ፣ ሲሚንቶና የቡልኬት ግብዓቶችን ያየን እንደሆነ እንግዲህ ባለ 8 ብረት የሚያስፈልገው ለዚህ ግንባታ አጠቃላይ ሆኖ ምህንድስናዊ ግምት የተሰጠው ከ10,873 ኪሎ ግራም በላይ ነው። ይህ 10,873 ኪሎ ግራም አጠቃላይ ሊፈጅ ይችላል ተብሎ የተሰጠው ምህንድስናዊ ግምት ሲሆን እንግዲህ 1 ኪሎ ግራም እስከ 270 ብር ነው እንግዲህ አሁን ባለው ገበያ ያለው።
እንግዲህ እያንዳንዱ ምዕመን 1 ኪሎ ግራም ሊገዛ ይችላል፣ 2 ኪሎ ግራም ሊገዛ ይችላል። ከሚያስፈልገን 10873 ኪሎ ግራም ውስጥ የሚችለውን አስተዋጽኦ ማድረግ የሚችል ይሆናል ማለት ነው። ባለ 10 ብረትን የተመለከትን እንደሆነ ባለ 10 ብረት እንግዲህ የሚያስፈልገን 94000 ኪሎ ግራም ይሆናል ማለት ነው። 270 ብር አካባቢ ነው የሚሆነው። እንግዲህ አሁንም ምዕመናን እዚህ ግብአት ላይም የበኩላቸውን አስተዋጽኦ ሊያደርጉ ይችላሉ ማለት ነው። በተመሳሳይ ባለ 12ን ብረት ያየን እንደሆነ ባለ 12 ከዚህ ህንፃ ግንባታ ውስጥ የሚያስፈልገን ወደ 34700 ኪሎ ግራም አካባቢ ነው። በተመሳሳይ ዋጋው ከ260 እስከ 270 ብር ለኪሎ ግራም የሚደርስ ነው የሚሆነው። ባለ 14 ብረት ከ28700 አካባቢ ኪሎ ግራም ያስፈልገናል። ለዚህም በተመሳሳይ ከ250 እስከ 270 ብር ወቅታዊ የምህንድስና ግምት ዋጋ አለው። እዚህ ላይም ምዕመናን የበኩላቸውን አስተዋጽኦ ማድረግ ይኖርባቸዋል ማለት ነው። ባለ 16 ብረትን ያየ እንደሆነ 23300 አካባቢ ኪሎ ግራም የሚመዝን ብረት ያስፈልገዋል ለዚህ ግንባታ ማለት ነው። አጠቃላይ ግንባታው ባለ 20 ብረትን ካየን ከ78200 ኪሎ ግራም በላይ ነው የሚያስፈልገን ማለት ነው። ስለዚህ እያንዳንዱ ቀደም ሲል እንደገለጽኩት እያንዳንዱ ለአንድ ኪሎ ግራም ከ250 እስከ 270 ብር ነው በኪሎ ግራም ማለት ነው። ስለዚህ በዚህ ላይ የበኩላቸውን አስተዋጽኦ ያደርጋሉ። ሲሚንቶን ያየን እንደሆነ ከ23550 በላይ ኩንታል ነው እንግዲህ 23550 አካባቢ ኩንታል ሲሚንቶ ያስፈልገናል። እንግዲህ የአንድ ኩንታል ሲሚንቶ ዋጋ አሁን ባለው ወቅታዊ ዋጋ ከ1800 እስከ 2000 ብር ነው ያለው። እንግዲህ ምዕመናንም በአይነት ለቤተክርስቲያኑ አስተዋጽኦ ማድረግ ከፈለጉ የፈለጉትን ያክል ኩንታል ወይም ደግሞ አንድ 10 ኩንታል ብገዛ፣ 20 ኩንታል፣ 100 ኩንታል ብገዛ ብለው በ1800 እስከ 2000 ባለው ብር ሊያሰሉት ይችላሉ ማለት ነው። አሸዋን ያየን እንደሆነ እኛ የሰራነው በሜትር ኪዩብ ነው። በሜትር ኪዩብ ብለን እንግዲህ አሁን ባለው ዋጋ አንድ መኪና እስከ 16 ሜትር ኪዩብ ይይዛል። ከ260 ቢያጆ በላይ ወይም ደግሞ ከ4011 ሜትር ኪዩብ በላይ ያስፈልገናል ማለት ነው። ያ ማለት ወደ ቢያጆ ብንቀይረው በሲኖትራክ መኪናዎቹ 16 ሜትር ኪዩብ አካባቢ ይይዛሉ እነሱ ወደ 260 ቢያጆ ያስፈልገናል አሸዋ ማለት ነው። እንዲሁም ደግሞ ሌላው በጣም አስፈላጊው ነገር ጠጠር ነው። ጠጠር እንግዲህ የኮንክሪት ሙሊት በሚከናወንበት ጊዜ አንዱ ግብአት ነው። ለዚህ ደግሞ ወደ 112 ቢያጆ አካባቢ ወይም ደግሞ ከ179,000 ሜትር ኪዩብ አካባቢ ማለት ነው ወይም 112 ቢያጆ አካባቢ በቢያጆ በመኪና በሲኖትራክ መኪና ያስፈልገናል ማለት ነው። በአጠቃላይ እንግዲህ ይህ ቤተክርስቲያን በምህንድስናዊ የግምታዊ ዋጋው 249 ሚሊዮን 422,676 ብር አካባቢ ነው ምህንድስናዊ ግምታዊ ዋጋ የተሰጠው። እንግዲህ ባለው ወቅታዊ ዋጋ የተሰጠ ነው። ሊቀንስ ሊጨምር የሚችልባቸው ወይም ትንሽ ልዩነቶች ሊኖሩባቸው ይችላሉ። ከዚህ በተጨማሪ ደግሞ በየጊዜው የተለያዩ የዲዛይን ለውጦች ሊደረጉ ይችላሉ። የቤተክርስቲያንን ስርዓተ ቤተክርስቲያንን በጠበቀ መልኩ ማለት ነው። በዚህ ጊዜ የተወሰነ የዋጋ ልዩነት ሊኖር ይችላል። ከዚህ በተጨማሪ ይህ እንግዲህ እስካሁን ያነሳነው አብዛኛውን የግብአት ዋጋ ነው። ግብአት ብለው የግንባታ ግብአት ደረጃቸውን የጠበቁ የግንባታ ግብአት ብንገዛ ወይም ደግሞ አስተዋጽኦ ቢደረግልን በሚል የቀረበ ነው። የሰው ኃይል ወጪ አለ። ግንባታው ሲከናወን የቀን ሰራተኞች አሉ፣ ባለሙያዎች አሉ፣ እውቀቱ ያላቸው የተለያዩ unskilled እና skilled ብለን የምንጠራቸው የቀን ሰራተኞችና ሌሎች ባለሙያዎቹን ዋጋ አይጨምርም ማለት ነው። ስለዚህ የነሱ ዋጋ ሌላ ዋጋ ይሆናል ማለት ነው። ከአጠቃላይ ከ249 ሚሊዮኑ 422 ሺህ የተካተተ እንጂ እዚህኛው ላይ አልተካተተም ማለት ነው። ሌሎች የ finishing ስራዎች አሉ። የዚህ ህንፃው ዋናው structure ወይም ዋናው ግንባታው ሲጠናቀቅ የ finishing ስራዎች አሉ። ለቤተክርስቲያኑ የሚያስፈልጉ ሌሎች ግብአቶች አሉ። እነሱንም ግብአቶች ጨምሮ እንግዲህ ምእመናን አስተዋጽኦ ቢያደርጉ በቀጣይ ከ7 እስከ 10 ዓመታት ባሉት ጊዜያቶች ነው እንግዲህ ባለው ሁኔታ ይጠናቀቃል ብለን ያሰብነው። ነገር ግን ከዛ ባጠረ ጊዜ ለማከናወን ደግሞ ወይም ደግሞ አጠናቀን ህንፃ ቤተክርስቲያኑን ለመገልገል ሁሉም ምእመናን በተለያየ የዓለም ክፍሎች አሉ፣ በተለያዩ አካባቢዎች አሉ ምእመናን አስተዋጽኦ ቢያደርጉ የበኩላቸውን በአጭር ጊዜ ማጠናቀቅ የሚቻልበት ሁኔታ አለ ማለት ነው።
አጠቃላይ የቤተክርስቲያን ይዞታው ከ121 ሺህ square ካሬ ላይ ያለው የይዞታ ካርታና ፕላን ያለው ነው። ከዚህ ውስጥ ደግሞ ከ2500 ካሬ ላይ ያረፈ ግዙፍ የሆነ ካቴድራል ጀምረናል። መሰረቱን አውጥተናል።
ለመጨረስ እጅግ የብዙ ምዕመናንን ክርስቲያንን እርዳታ ይፈልጋል። ሁሉም የበረከቱ ተሳታፊ እንዲሆንና ይህን የአባቶቻችን ቅርስ ለማስቀጠል እንበቃ ዘንድ በሀገር ውስጥም በውጭ ሀገርም የምትገኙ ምዕመናትና ምዕመናን የአካባቢ ተወላጆችም ሆናችሁ ሌሎችም እጃችሁ እንድዘረጉልንና በአጭር ጊዜ አጠናቀን ለምርቃት እንድንበቃ ትረዱን ዘንድ የአምላካችን ቅዱስ ፈቃዱ ይሁንልን። የቅዱስ ሚካኤል ረድኤትና በረከት አይለየን ለማለት እፈልጋለሁ።
ኮሚቴው በ2010 የልማት ኮሚቴ በሚባል ነው የተመሰረተው። ከዛም በኋላ በአካባቢው አባቶች ጥያቄ መሰረት የአሰሪ ኮሚቴው የልማት ኮሚቴ ወደ አሰሪ ኮሚቴ እንዲቀየር ጠይቀውን በ2009 2013 በአቡነ ዮሐንስ እውቅና አግኝተን በይፋ ስራ ጀምረናል። የመጀመሪያ ስራው ምንድነው ያደረግነው? ኮሚቴውን በሁለት በንዑስ ኮሚቴና በዋና ኮሚቴ አዋቀርን። ዋናው ኮሚቴ እዚህ ጎንደር ላይ የሚገኝ 11 ኮሚቴ ያለው፣ ንዑስ ኮሚቴ ደግሞ አዲስ አበባ የሚገኙ 5 አባላት ያሉት አዲስ አበባ አዋቀርን። ከዛ የቀጥሎ የሰራ ነው የመጀመሪያው ቦታ መረጣ ነው። ምክንያቱም ቦታው እዚህ ይሁን ወይስ እዛኛ ይሁን የሚል ክርክር ስለነበረ ነው። ሁለተኛው የተመረጠውን ቦታ አፈሩን ማስመርመር ነበረ። ሶስተኛ ዲዛይን መረጣ ነበር። አራተኛ ዲዛይን የሚሰራ ሰው መፈለግ ነበረ። አምስተኛ ላይ ዲዛይን የሚሰራ ሰው ፈልገን ዲዛይኑ እንዴት ይሰራ የሚለው ነበር። አምስተኛ ዲዛይኑ ከተሰራ በኋላ ለህዝብ የማስገምገም ስራ ነበረ። ስድስተኛ የመሰረት ድንጋይ አስጣል። ሰባተኛ የመሬት ቆረጣ ተጀመረ ማለት ነው። መሬት ቆረጣ ማለት ይሄ ሁሉ ካለፈ በኋላ አሁን ያለውን ቤተክርስቲያን የተጀመረውን ቤተክርስቲያን ሙሉ መሬቱን በሜትር ከ50 ተቆርጦ ከዛ በኋላ pad የሚቀመጥበት ደግሞ ወደ ታች የቆረጣ ስራ ተጀመረ። ይሄ የተጀመረው በ04/03/2014 ነው የተጀመረው እና በዚሁ አመት 28 ኮሎኖች እና 28 pad ተሰርተዋል። የንዑስ ኮሚቴው በአዲስ አበባ የነበረው ስራ ወይም የተዋቀሩት አምስት አባላት ነው ያሉት። አንደኛው ዲያቆን ይርጋ ገብረ ሚካኤል ሰብሳቢ አድርገን መረጥ። ኢንጂነር መስፍን አባተን ጸሐፊ አድርገን መረጥን። መስፍን ካሳሁንን ህዝብ ግንኙነት፣ መምህር አለባቸውን ምክትል ሰብሳቢ፣ ሰለሞን አባይን ንዑስ አድርገን አንድ ላይ አዋቀርናቸውና የእነዚህ ስራ ምንድነው? በአውሮፓ፣ አሜሪካ እና አውስትራሊያ እንዲሁም በአዲስ አበባ ዙሪያ ያሉትን ወንድሞች በማሰባሰብ ገቢ እየሰበሰቡ ወደዚህ የላኩ ቤተክርስቲያን እንዲሰራ የማድረግ ስራ ነበር ሲሰሩ የነበሩት። እነዚህ ወንድሞች ከዚህም በተጨማሪ ከኪሳቸውም ቢሆን እያወጡ ባለ 50 ብርና ባለ 100 ብር፣ ባለ 50 ብርና ባለ 100 ካርድ አሳትመው እንዲሁ ለዚህ ቤተክርስቲያን ገቢ የሚሆን አስገብተውልናል። ቤተክርስቲያኑ ጠቅላላ ስፋቱ 2160 ካሬ ሜትር ነው። በዚህ ክልል ይህ ቤተክርስቲያን የመጀመሪያ ነው። እንደዚህ አይነት ስፋት ያለው ወደ ላይ ቁመቱ 59 ሜትር ነው። ስፋቱ 2160 ካሬ ሜትር ነው። መቅደሱ 134 ካሬ ሜትር ነው። ቅድስቱ 156 ካሬ ሜትር፣ ቅኔ ማህሌቱ 979 ሜትር ነው ካሬ ሜትር ነው። በረንዳው 506 ካሬ ሜትር ነው። Mezzanine floor አለው። የተሻለና ልዩ በአይነቱ ልዩ የሆነ ጎንደር ላይ ብዙ ሚካኤሎች አሉ። ወደ ይሄኛው ወደ 6 ወይ 7ኛው ነው። ሁሉም ጠባቦች ናቸው። ቤተክርስቲያኑን በአጠቃላይ ወደ 121 ሺህ ካሬ ሜትር ቦታ ስፋት ነው ያለው። ይህም ቤተክርስቲያን ብዙ ተከራክረንበታል። ለምንድነው በአቅማችን የማይሰራ የሚሉ ወንድሞችም አባቶችም ነበሩን። የኛ ግን የነበረው ምንድነው በላይም በታችም እንግዳ የሚወጣበት የሚገባበት ቦታ ስለሆነ ጎንደር ላይ ከዚህ ከቅዱስ ሚካኤል ከሰሚው ቅዱስ ሚካኤል የተሻለ ቦታ ያለ የለም። አብዛኛዎቹ በቅርስ የተመዘገቡ ናቸው። መስፋትም መፍረስም አይችሉም። ቢያንስ እንደ ሐዋሳ ገብርኤልና እንደ ደሴ ገብርኤል ረጅም ዓመት ቢፈጅም እንኳ ሰሚ ሚካኤል የታል ተብሎ ሊጎበኝ በሚችልበት ደረጃ መሰራት አለበት ብለን አቅደን ረጅም ጊዜ ከማህበረሰቡ ጋር ተከራክረን ነው እዚህ ይህም ቦታ ያሳረፍነውና የመጀመሪያው ትልቁ ችግር የነበረው ይሄ ራሱ ቤተክርስቲያኑ ፈርሶ ለምን እዚሁ ላይ አይሰራም የሚል ክርክር ሁሉ ተነስቶ ነበር። ይሄ ደግሞ ጥንት አባቶቻችን ቅድም ያያችኋቸው አባቶች መከራቸውን አይተው የሰሩት ነውና ወደፊት ቅርስ ነው። አንደኛው ታቦት እዚህ ገብቶ አንደኛው እዛ ሆኖ ልክ ይሄ እንደ ገዳም መጠቀም እንችላለን ብለን፣ ሁለተኛ ደግሞ መቃብሩን ስናነሳ መቃረቢያ መስራት አለብን። ህንፃዎች እነዚህን የምንታያቸውን አጸዶች መፍረስ አለባቸው፣ አይሆንም ብለን ተከራክረን እዛኛው ቦታ አስደረግነው። ያኛውን ቦታ ስናስቀምጥ ልክ ዲዛይኑ እንደተሰራ site plan ኑን ጨምረን ያሰራ ነው። ከአስፓልት ወደዚህ 30 ሜትር መንገድ ምናልባት ቢመታው ተብሎ ከመንገድ ርቀናል።
ከዛ በኋላ ደግሞ ራስ አገዝ ህንፃ የሚሰራበት 20 ሜትር፣ አሁን የምነግራችሁ በመስመር አቋ ያለውን ነው። 20 ሜትር ለህንፃ የሚጠቅም ቦታ ትተናል። በህንፃውና በቤተልሔሙ መሃል 10 ሜትር ትተናል። በቤተልሔሙና በዋናው ህንፃ መሃል ደግሞ 20 ሜትር ዑደት አድርገናል። በሰሜኑ ስትሄዱ እንደዚሁ ራሱን የቻለ አንድ ህንፃ እንዲኖረው 10 ሜትር፣ በ10 ሜትሩ እና ደግሞ በዛኛው መካከል ወደ 20 ሜትር parking፣ የትም ቦታ እንደዚህ ተደርጎ አይደለም። መኪና ሲመጣ መንገድ ላይ መቆም የለበትም። 20 ሜትር በሁለት ረድፍ እንዲቆም አድርገን አሰራን። 20 ሜትሩ ቀጥሎ ደግሞ shed፣ ፀሐይ ቢመጣ ዝናብ ቢመጣ ሰው የሚያርፍበት አድርገን አሰራን። ከ5 ሜትሩ shed 10 ሜትር ሀገር በቀል ዛፎች የሚበቅሉ የሚተከሉበት ዙሪያውን ነው እነሱ የሚሆነው። ከ10 ሜትሩ እስከ ቤተክርስቲያኑ ድረስ ደግሞ 20 ሜትር ነፃ ዑደት ዝም ብሎ የሚደረግበት ነፃ ቦታ አድርገን፣ እንዲሁ በዚህኛው ስትመጡ ደግሞ ያንኛውን በዚህ እንደግመዋለን። ሴቶችም ራሳቸው በዚህኛው በኩል የ shed አለ፣ 20 ሜትር ዑደት ማድረጊያ አለ። ለሴቶች parking ትተናል። የአትክልት ቦታ እንደዚህ ትተናል። ዙሪያውን ነው እንደዚህ አድርገን ያሰራነው እና ቤተክርስቲያኑን በተቻለ አቅም አሁን አሁን ዘመናዊ የተከተለ የተሻለ ቤተክርስቲያን አድርጎ ለመስራት ነው የሞከርነው። ዲዛይኑን የሰራው ሰውዬ ቀሲስ ደመቀ ይባላል። አዲስ አበባ ነው የሚኖረው። ዘዶር PLC consultant ነው። አሁን ላይ ስራው በጊዜው ቆሟል። የቆመበት ምክንያት ደግሞ በገንዘብ እጥረት ነው። ስለዚህ ይህን ቤተክርስቲያን እንድንጨርሰው በሀገራችንም በውስጥም ያላችሁ ወንድሞች አግዙን።
የቤተ ክርስቲያን ለ45 ዓመት ያህል አገልግሎት እየሰጠ ይገኛል። ነገር ግን በአሁኑ ሰዓት ቤተ ክርስቲያኑ መምህራኑ እየበዛ ከዚህ የቅዳሴ መምህር አለ፣ ተማሪውም አስተማሪውም ካህናት አገልጋዩም እየበዛ በመሄዱና ተገልጋዩም ሕዝበ ክርስቲያኑ የበዛ በመሆኑ አዲስ ህንፃ ቤተ ክርስቲያን ለማሰራት አሁን መሰረተ ድንጋይ ጥለናል። በብዙ አባታችን በአቡነ ዮሐንስ መሰረት ተጥሎ ይህንን ህንፃ ቤተ ክርስቲያን ለማሰራት የገንዘብ እጥረት ስላለብን ህዝባችን ህዝበ ክርስቲያኑ ወሰን ሳይወስነው በአዲስ አበባም ይሁኑ በአሜሪካንም ይሁኑ በውጭም ይሁኑ በጀርመንም በምንም ያለ ህዝበ ክርስቲያን የሆነ የዚህ አካባቢ ተወላጅም ያገባኛል የሚለው ቢረዳና ይህንን የተጀመረ ህንፃ ቤተክርስቲያን በሚገባ ሰርተን መምናኑ እንዲገለገል ለማድረግ ነው። ትልቁ ሀሳባችን ትልቁ ስራችን ይሄ ነው።
እንግዲህ መላው የኢትዮጵያ ሕዝብ፣ መላው የአባታችን የብፁዕ ወቅዱስ አቡነ መርቆሬዎስ ወዳጆች ልጆች የሆናችሁ የአባታችን አደራ፣ የአባታችንን እቅድ፣ የአባታችንን የካህናት ማሰልጠኛ ተቋም ጀምረው የተቋረጠባቸውንን የእሳቸውን በረከት ሁላችንም ለማግኘት ሁላችሁም ወደ እጃችሁን ወደ ሰሜን ቅዱስ ሚካኤል እጃችሁን በመዘርጋት የተግባር ሰው እንድትሆኑ እንለምናለን።
ለ150 ዓመት በላይ ለትውልድ እንዲያገለግል በማለት የሚመጣውንም ትውልድ ያለውንም የሚመጣውንም ታሳቢ በማድረግ በስፋትም በአመታትም እንደው በመጠንም የተሻለ አድርገን ጀምረነዋል። እንግዲህ እግዚአብሔርን አምነን ሕዝበ ክርስቲያኑን አምነን ነው የጀመርነውና እንግዲህ የእግዚአብሔር ወዳጆች፣ የቅዱስ ሚካኤል ወዳጆች፣ የብፁዕ ወቅዱስ አባታችንም እንደው የመንፈስ ልጆች በውጭም በውስጥም ይኖራሉ ብለን እናምናለን። እሳቸው እና የእሳቸው ቦታ የእሳቸው ቅርስ ነው ይሄ። ማንኛውም ሲነሳ ብፁዕ አባታችን ሳይነሱ የማይቀሩበት ነው። እኛ ተቀምጠን ተነስተንም ምክንያቱም የሰሩት ስራ ከመጀመሪያ እስከሚሄዱ ውስጣችን ስለተጻፈ ለአካባቢው ለቤተክርስቲያኑ ለሕዝበ ክርስቲያኑ ለቤተክርስቲያኑ ትልቅ ታላቅ ባለውለታ ስለሆኑ እሳቸውን ሳናነሳ ውለን አናድርም እና ይሄ ነው። ስለዚህ ያለው ሕዝበ ክርስቲያን በጥሬ ገንዘብም በማቴሪያልም በአቅም በፈቀደው ሁሉ ይህንን ቤተክርስቲያን ለመስራትና ፍጻሜ እንዲደርስ እንዲያግዘን በእግዚአብሔር ስም ጥሪያችን እናስተላልፋለን።